በተደጋጋሚ በመንግስትም ሲገለጽ እንደነበረው እርምጃ ከተወሰደበትና ከተደመሰሰ በኋላ በዚህ በትግራይ ክልል በተለያዩ ከተሞች ላይ በርካታ ወንጀሎችን ነው ፈጽሞ የወጣው። በተለይ ከተማ ላይ ያሉ ተቋማት ተዘርፈዋል፣ ራሱም ዘርፏቸዋል። አንዳንዶቹንም ሰባብሯል፣ ዶክመንት አቃጥለዋል። የቻሉትን ዶክመንትና አንዳንድ አስረጂ የሆኑ ማቴሪያሎችን ጭነው ሄደዋል። ሌላው በዞንና በክልል በወረዳ በተለያየ ቦታ ላይ ታስረው የነበሩ ታራሚዎችን ሙሉ በሙሉ ለቀዋቸዋል። መልቀቅ ብቻም ሳይሆን በከተማ ውስጥ አምጥተው በተለይ በመቀሌ ከተማ አምጥተው የዘረግፏቸውና በተለያየ መንገድ እኩይ ተግባራቸው ሊፈጽሙበት ሲያጠራቅሙት የነበረው የዘረፏቸውን መሳሪያዎችም አንዳንዶቹንም አስታጥቀዋቸዋል፣ አንዳንዶቹንም በትነው የሄዱበት ሁኔታ ነው ያለው። በተለይ አሁን በክልሉ የተቋቋመው ጊዜያዊ መስተዳደር ተገቢውን አገልግሎት መስጠት እንዳይችል መሰረታዊ የሆኑ ዶክመንቶች፣ ሰነዶች የሉም። በጣም በሚያሳዝን ሁኔታ በትላልቅ ተቋማት ውስጥ ያሉ ኮምፒውተሮች ዳታቸው ሁሉ ጭምር ተሰብሮ የተወሰደበት ሁኔታ ነው ያለው። የጊዜያዊ መስተዳድሩ ተገቢውን አገልግሎት ለመስጠት ከፍተኛ ጥረት እያደረገ ያለበት ሁኔታ ነው ያለው። ህዝብን የማረጋጋት ሰላምና መረጋጋት እንዲኖር በተቻለ መጠን አገልግሎት ማግኘት እንዲችል መልሶ የማደራጀት ስራ እየሰራ ነው ያለው። ግን በተቋማት ውስጥ ያሉ በርካታ ዶክመንቶች የተቃጠሉና የተበተኑበት ሁኔታ ነው ያለው። ይሄ እንግዲህ በጣም አስከፊና ጁንታው በትክክልም ለህዝብ የማያስብ ይሄን ህዝብ መብት ረግጦ ደፍጥጦ የያዘበት ሁኔታ እና እርምጃም ሲወሰድበት ጭምር ለስንት ዓመት ተይዞ ያለን ዶክመንት የህዝብን ሀብት በተለያየ መንገድ ዘርፎ የሄደበት ሁኔታ ነው ያለው። So ከዚህ አንጻር አሁን የፌዴራል ፖሊስ፣ የመከላከያ እንዲሁም ሌላው የጸጥታ ኃይል ብሔራዊ ደህንነትና መረጃንም ጨምሮ ቀጣይ የዚህን ክልል ሰላምና ደህንነት ማረጋገጥ የመጀመሪያውና ቁልፍ ተግባር ነው። ከዚህ አንጻር ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው። በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ዝግጅት እያደረገ ነው ያለው። ቅድም በገለጽኳቸው ከተሞች ላይ በስፋት ከመከላከያ ጋር እና ሌሎች አጋዥ ከሆኑ የጸጥታ ኃይሎች ጋር በመሆን እየተሰራ ያለበት ሁኔታ ነው ያለው። የክልል መንግስትና ፌዴራል መንግስት በሚሰጣቸው አቅጣጫ ህዝቡንም በማስተባበር እየተሰራ ያለበት ሁኔታ ነው ያለው። በቀጣይ የማረጋጋቱ ወይም ሰላም የማረጋጋቱ ስራ ወንጀለኞችን የመያዝ፣ አሁን ቅድም መነሻ ላይ እንደገለጽኩት ከተለያየ ማረሚያ ቤት የወጡ ወንጀለኞች እነሱ ብቻም ሳይሆኑ የጁንታው ቀጥታም ሆነ ተዘዋዋሪ ተልዕኮ ወስደው ሲሰሩ የነበሩ፣ ህዝብን ሲያሰቃዩ የነበሩ አክቲቪስቶች፣ ሌሎችም በርካታ ትላልቅ ወንጀል የሰሩ አሉ። በክትትል ስር ያሉ አሉ። በሶስት ከፍለን ማየት እንችላለን። በአንደኛው በክትትል ስር ያለ በአጭር ጊዜ ውስጥ ተይዘው የሚገለጹ፣ በሁለተኛ ደረጃ የተያዙ አሉ። በሶስተኛ ደረጃ ምርመራ እየተደረገባቸው የሚገኙ በተለይ የተለያዩ ዶክመንቶችና የጦር መሳሪያዎች የተያዙበት ሁኔታ ነው ያለው። ይህንን ስራ ለመስራት ቅድም በገለጽኩት መንገድ ኮማንድ ፖስቱ በተደራጀና በተቀናጀ መንገድ እየሰራ ያለበት ሁኔታ ነው ያለው። በተለይ ይሄ ወንጀለኛን የመያዝ ጉዳይ በተገቢው ጥናትና በመረጃ ላይ በመመርኮዝ በቁጥጥር ስር የዋሉ፣ በቀጣይም ቁጥጥር ስር የሚውሉ ይኖራሉ። በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። በተለይ መንግስት፣ የክልሉም ጊዜያዊ አስተዳደር የጦር መሳሪያ በእጁ ያለ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ብቻ መሳሪያውን በአስቸኳይ ማስገባት እንዲችል አቅጣጫ ተሰጥቷል። ያንን የተሰጠውን መመሪያና መመሪያ ተቀብለው በየክፍለ ከተማው ተገኝተው ያስረከቡ ነዋሪዎች አሉ። እነኚህ ነዋሪዎች ለክልላቸው ወይም ለከተማቸው ሰላምና ደህንነት የበኩላቸውን አስተዋጽኦ ያደረጉ ናቸው ብሎ መውሰድ ይቻላል። ይሁን እንጂ አሁንም የተሰጠውን አቅጣጫ ወይም መመሪያ ያልተቀበሉ፣ በተሰራጨው ልክ ያልገባበት ሁኔታ ስላለ በፍተሻና በተደረገ አሰሳ አሁንም እየገባ ያለበት ሁኔታ ነው ያለው። ይሄ የኮማንድ ፖስቱ በተለይ መከላከያ፣ ፌዴራል ፖሊስ በተደራጀ መንገድ የህብረተሰቡንም ጥቆማ ማዕከል በማድረግ እየገባ ያለበት ሁኔታ አለ። በቀጣይም ተገቢውና ህጋዊ እርምጃ ይወሰዳል ማለት ነው። የተሰጠውን አቅጣጫ ተቀብሎ ያን እድል በመጠቀም ማስገባት ሲቻል፣ አሁንም ያላስገቡና በተለያየ መንገድ መሳሪያን የሚሰውሩ ኃይሎች በጥናትም የደረስንባቸው በአጭር ጊዜ ውስጥ ቁጥጥር ስር ውለው የሚገለጹ አሉ። ልክ በተለያየ ቦታ ላይ የተለያዩ ወንጀሎች ተፈጽመው በቁጥጥር ስር ውለው ሲገለጽ እንደነበረው ሁሉ በቀጣይም በዛ አግባብ የሚካሄድበት ይሆናል። So ፍተሻዎች ይደረጋሉ፣ ምርመራዎች ይደረጋሉ። በዚህ እንዲሁም በተጠና መንገድ የሚደረጉ ፍተሻዎችና ምርመራዎች ይኖራሉ። በዚያ መሰረት ህገወጡንና ህጋዊውን እየለየን የምንሄድበት ይሆናል ማለት ነው። የተጀመረውን የወንጀለኞች ሙሉ በሙሉ የመቆጣጠርና እንዲሁም የክልሉን በሁሉም ቦታ ህብረተሰቡ ሙሉ አገልግሎት ማግኘት እንዲችል፣ የአየር መንገድ አገልግሎት ማግኘት እንዲችል፣ የባንክ አገልግሎት እንዲሁም ተቋማት ሁሉ ሙሉ በሙሉ ስራ መጀመር እንዲችሉ ለማድረግ ኮማንድ ፖስቱ የሚጠበቅበትን ሁሉ እያደረገ ነው ያለው። ግን ደግሞ ህብረተሰቡ ማገዝ ላይ አሁንም የጀማመራቸው ነገሮች አሉ። ጥቆማ በመስጠት፣ በራሱም በእጁ ያለውን ህገወጥ ነገር በማስረከብ በክልሉ ላይ የተረጋጋ ሰላም እንዲኖር ሽማግሌዎች፣ የሃይማኖት አባቶች፣ even ወጣቶችም ጭምር ተደራጅተው እንቅስቃሴ እያደረጉ ነው ያሉት። ይሄ በቀጣይ ሊጠናከር የሚገባው ጉዳይ ነው። በተለይ ሰነዶችና ሌሎች የህዝብና የመንግስት ንብረት የሆኑትን በተለያየ ቦታ የተደበቁ ስላሉ እነኛን በተገቢው መንገድ የመጠቆምና በቁጥጥር ስር እንዲውሉ ማድረግ ያስፈልጋል ማለት ነው። እንግዲህ በቀጣይ እንደ አጠቃላይ ትኩረት ተሰጥቶ የሚሰራባቸው አንደኛውና የመጀመሪያው የክልሉ ጊዜያዊ አስተዳደር ሙሉ በሙሉ በሁሉም ከተሞች፣ ዞኖችና ወረዳዎች ላይ እስከ ቀበሌ ድረስ በሙሉ እግሩ መሬት ረግጦ ህዝብ የሚያገኘውን አገልግሎት ሁሉ እንዲያገኝ የማስቻል ጉዳይ ነው። ይህንን ተግባራዊ ለማድረግ ወይም በዚያ ልክ እንዲሆን ለማድረግ በየቦታ ያለው የጸጥታ ችግር መቀረፍ መቻል አለበት። ወንጀለኞች ሙሉ በሙሉ መያዝ መቻል አለባቸው። ይህንን ለማድረግ እየተሰራ ነው ያለው። በቀጣይም ትኩረት ተሰጥቶ የሚሰራ ይሆናል። ሁለተኛ፣ ይህንን አጠቃላይ አገልግሎትና በክልሉ የተረጋጋ ሰላም እንዲኖር ለማድረግ በተለይ የፌዴራል ፖሊስ፣ መከላከያና ብሔራዊ ደህንነትና መረጃ እንዲሁም ድጋፍ ማድረግ የሚገባቸው ጸጥታ ኃይሎች ሁሉ የሚያደርጉ ሆኖ በክልሉ ላይ የተቋረጠው የፖሊስ አገልግሎት ሙሉ በሙሉ መሰጠት እንዲቻል ፖሊስን መልሶ የማደራጀት ስራ ይሰራል ማለት ነው። መነሻ ላይ ለመግለጽ እንደሞከርኩት በተወሰኑ ከተሞች ላይ የፌዴራል ፖሊስ ተመድቧል። የክልሉን የፖሊስ አገልግሎት ለማስጀመር ከፌዴራል ፖሊስ ከፍተኛ መኮንኖች ወደ ማዕከል ከተማ ወደ መቀሌ እንዲገቡ ተደርጓል። እነኚህ የሚገቡ ፖሊስ መኮንኖች በሁሉም የክልሉ ከተሞችና ዞኖች ላይ ስምሪት በመውሰድ የፖሊስ አገልግሎት እንዲጀመር በተለይ ሰላማዊና መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በሕዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው። ምክንያቱም የትኛውም የፖሊስ ሰራዊት ማዕከል አድርጎ የሚያገለግለው ሕገ መንግስቱንና በህገ መንግስቱ የተደነገጉ ወይም ሌሎች የሀገራችንን ህጎች ማዕከል በማድረግ ነው። ማዕከል አድርገው የሚሰሩት የህዝብን ጥቅም ነው። ከዚያ ውጪ ለየትኛውም ፓርቲ ለየትኛውም ግሩፕ ወግነው የሚሰሩ አይደሉም ማለት ነው። በዚህ አግባብ ሲሰሩ የነበሩ፣ ህዝብን ሲያሰቃዩ፣ ሲገርፉ፣ ሲዘርፉት የነበሩ ወደ ህግ የሚጠየቁ ሆነው ህግንና ህገ መንግስቱን ብቻ ማዕከል አድርገው ሲሰሩ የነበሩ ግን እርምጃም ሲወሰድባቸው ሲንገላቱም ስለነበሩ እነኛን በማደራጀት የክልሉ ፖሊስ በአዲስ መልክ ተደራጅቶ ሙሉ በሙሉ ስራው እንዲጀመርና ህዝቡ በየአካባቢው ወደ መደበኛ ስራው እንዲመለስ፣ መንግስት ሰራተኛውም ወደ መደበኛው ስራው እንዲመለስና አገልግሎት እንዲጀመር ይደረጋል ማለት ነው። So ይሄንን በጊዜያዊ መስተዳደሩ ከመከላከያ፣ ከፌዴራል ፖሊስ፣ ከደህንነት እንዲሁም ህብረተሰቡን በማስተባበር ትኩረት ተሰጥቶ የሚሰራባቸው ይሆናሉ። ከዚህ ውጪ ከዚህ ጎን ለጎን የሚሰራው ያው ቅድም በመነሻ ላይ ለመግለጽ እንደሞከርኩት ወንጀለኞችን ሙሉ በሙሉ የመቆጣጠር፣ በቁጥጥር ስር የዋሉትን ወንጀለኞች የመመርመርና ተገቢውንና ህጋዊውን ፍትህ እንዲረጋገጥ የማድረግ ጉዳይ ይሆናል። ይሄ እንግዲህ በቅንጅት የሚሰራ ይሆናል። ወንጀለኞች በምንልበት ጊዜ ዋና አስተባባሪና ውጊያውን ሲመሩ የነበሩ፣ በሁለተኛ ደረጃ በተለያየ የአመራር እርከን የነበሩና ተልእኮውን እየወሰዱ ህዝብን ሲያሰቃዩ የነበሩ፣ በሶስተኛ ደረጃ በተለያዩ ሚዲያዎች ህዝብን በማደናገር በዚች ሀገር ላይ የእርስ በርስ ብጥብጥ እንዲፈጠር መንግስትና ህዝብን የማለያየት፣ በተለይ ደግሞ ህዝብ ሰላማዊ ህይወቱን እንዳይመራ በተለያየ ደረጃ ሲሰሩ የነበሩ አክቲቪስቶች፣ ብሎገር የሚያደርጉ ሰዎች፣ እንዲሁም የውሸት ዜና ሲያሰራጩ የነበሩ ሁሉ፣ ያም ብቻም ሳይሆን በተለያየ መንገድ ይህንን እኩይ ተግባር ሲደግፉ የነበሩ ከየትኛውም ህብረተሰብ አካል ታድነው ወደ ህግ የሚቀርቡበት ሁኔታ ይፈጠራል ማለት ነው። በዚህ አግባብ የዚህን ክልል ሰላም የማረጋገጥ ስራ በስፋት ትኩረት ተሰጥቶ የሚሰራ ይሆናል። መንግስትም በዚህ አቅጣጫ እየተከታተለው ነው ያለው። በየደረጃ ያለው የጸጥታ መዋቅር ይህንን እየመራ ያለበት ሁኔታ ነው ያለው። ነዋሪዎች በተለይ በዚህ ክልል ላይ የተፈጠረው ችግር በዚህ ክልል ላይ ብቻ የሚያበቃ አይደለም። በመላ ሀገሪቱ ሰላም እንዳይፈጠር፣ ዜጎች ተከባብረው ተዋደው በጋራ የመኖር እሴታቸው እንዲወርድ በተለያየ መንገድ ሰዎችን የማሰልጠን፣ በጀት ሰጥቶ የማሰማራት፣ ትጥቅ ገዝቶ የመስጠት፣ የማተራመስ ስራ ሲሰራ ነበር የነበረው። ይሄ የጁንታው ቡድን የትግራይን ህዝብ ብቻ አይደለም ሲያሰቃይ የነበረው። የትግራይን ህዝብ ከመላ የኢትዮጵያ ህዝብ የመነጠል፣ የትግራይ ህዝብ አገሪቷ በፈጠረቻቸው የልማት ምንጭ ተጠቃሚ እንዳይሆን የማድረግ የመነጠል ስራ ሲሰራ ቆይቷል። ያ ብቻም ሳይሆን በመላ ሀገሪቱ ህዝቦች እርስ በርስ ተከባብረው እንዳይኖሩ፣ እዛም እዚህም ግጭት እንዲፈጠር የማድረግ ስራ ነው ሲሰራ የቆየው። በዋነኛነት ደግሞ በዚህ ኃይል የተጠቃው የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ ይህንን ሀቅ አያውቀውም ብሎ መውሰድ አይቻልም። ምክንያቱም ጀግና መከላከያ ሰራዊታችን በሁሉም ቦታ እርምጃ በሚወስድበት፣ ይህንን የጠላት ኃይል በሚደመስስበት ጊዜ የትግራይ ህዝብ ሰላም ነው የሚፈልገው፣ ልማት ነው የሚፈልገው የሚል እንጂ ይህንን ኃይል ደግፎ የወጣበት ሁኔታ የለም። ስለዚህ የዚህ ኃይል አሁንም በተለያየ መንገድ ተላላኪዎችና የዚህ ኃይል ደጋፊዎች ሙሉ በሙሉ ጠፍተዋል ብሎ መውሰድ አይቻልም። አሁንም በህዝብ ውስጥ በተለያየ መንገድ ተሰማርተው ተደብቀው አሉ፣ አልሸሹም፣ እንዲህ ነው፣ ስልት ነው እያሉ የሚያስወሩ አሉ። ይሁን እንጂ TPLF ወይም የዚህ የጁንታው ቡድን ዳግም በዚች አገር ተመልሶ ላይመጣ ተገቢው እርምጃ ተወስዶበታል። በቁጥጥር ስር የዋሉም አሉ። የቀሩትም በአጭር ጊዜ ውስጥ በቁጥጥር ስር ውለው ለህዝብ ይፋ ይሆናል ማለት ነው። እዚህ ላይ ማንም ሊጠራጠር አይገባውም። የትግራይ ህዝብም ሆነ ማንኛውም የእነኚህን የሴረኞች ዓላማ እንቅስቃሴ ሙሉ በሙሉ ማክሸፍና ሰላምን ማረጋገጥ የሚቻለው አሁን የጀመረውን ድጋፍ ሙሉ በሙሉ ማድረግ ሲችል ነው። በትግራይ ክልል አሁን ስምሪት በወሰድንባቸው ቦታዎች ላይ ህብረተሰቡ ሰላም የሚፈልግ ህዝብ መሆኑን በተገቢው እየወጣ እያረጋገጠ ነው ያለው። በአንዳንድ ቦታ መንግስት የሚያስተላልፈው፣ ጊዜያዊ መስተዳድሩ የሚያስተላልፈውን የፌዴራል መንግስት የሚያስተላልፈው መልእክት በመቀበል ከጸጥታው ኃይል ጎን የተሰለፈባቸው ሁኔታዎች አሉ። ግን ደግሞ በቂ አይደለም። አሁን በጀመረው መንገድ በየትኛውም ቦታ እነኚህን እና የእነሱን ተላላኪዎች ከተደበቁበት ቦታ ወጥተው ለሕግ እንዲቀርቡ የማድረጉ ጉዳይ ከምንም በላይ ትኩረት ሰጥቶ ሊሰራው የሚገባው ነው። በጀመረው ሳይሆን ከጀመረውም በላይ በነቂስ ወጣቱ፣ ሽማግሌው፣ የእምነት አባቶች እነኚህን ሰዎች ወደ ሕግ የማቅረብ ጉዳይ ላይ ተገቢውን ትብብር ማድረግ ይገባል ማለት ነው። ሌላው ቅድም ማንሳት እንደሞከርኩት በቁጥጥር ስር የዋሉ አሉ፣ በክትትል ስር ያሉ አሉ፣ ሌሎችም በርካታ የተያዙ ዶክመንቶች አሉ። እነኚህ በተገቢ ሁኔታ ምርመራ ተደርጎባቸው መረጃው እንዳይባክን መሰራት በሚገባው ደረጃ ከተሰራ በኋላ በግልጽ ለሕዝብ ይፋ ይደረጋል። የማዘዣ ትዕዛዝ የወጣባቸው በሀገር ውስጥም ሆነ ከሀገር ውጭ ያሉ ወንጀለኞች በቁጥጥር ስር ይውላሉ። ይሄ በኢንተርፖል ከሚመለከታቸው የዓለም አቀፍ የፖሊስ ተቋማት ጋር እንደ መንግስትም በመነጋገር በቁጥጥር ስር የሚውሉ ይሆናሉ። በሀገር ውስጥም በተለያየ ቦታ ተደብቀው ያሉ ወንጀለኞች በቁጥጥር ስር የሚውሉ ይሆናሉ ማለት ነው። እንግዲህ ሁላችሁ እንደምታውቁት ይህን 2 ዓመት ከምናምን ሌላም አካባቢ ወንጀል የሰራ ሁሉ መመሸጊያ ወይም ደግሞ የሚመሽገው እዚህ መቀሌና በዚህ በትግራይ ክልል ውስጥ ነበር። እነኚህ ሁሉ ወንጀለኞች ተይዘው በቁጥጥር ስር የሚውሉ ይሆናል ማለት ነው። ከዚያ ውጪ የወደመውና የጠፋውን በምናይበት ጊዜ ይሄ በጣም ለመናገር የሚከብድ ነው። እንግዲህ አገር ሲገነባ ነው የቆየው። በሀገር ግንባታ ውስጥ በተለያዩ ሴክተሮች ውስጥ ያሉ ዶክመንቶች በሰው ሕይወት ጋር የሚያያዙ ናቸው። በእያንዳንዱ ግለሰብ ሕይወት ጋር የሚያያዙ ናቸው። የፋይናንስ ተቋማትን ሙሉ በሙሉ ሰነድ አጥፍተው አቃጥለው አቃጥለው ሌላውን ቀደው የቻሉትን ተሸክመው ነው የሄዱት። የህዝብ አገልግሎት በሚሰጡ ተቋማት ላይ በተመሳሳይ ያንን አይነት እርምጃ ነው የወሰዱት። ሌሎችንም ተቋማት በዚሁ መልክ ከህዝብ ወጥተው ለህዝብ የሚያገለግሉ ያለመሆናቸውን ያረጋገጡበት ሁኔታ ነው ያለው። ያም አልበቃ ብሏቸው ትላልቅ ወንጀል ሰርተው ትክክለኛው ፍትህ ያረፈባቸው በራሳቸው ጊዜ የራሳቸውን ስልጣን ለማራዘም በቁጥጥር ስር ያዋሏቸው ሰዎች እነሱ በዚህ አጋጣሚ መውጣታቸው ጥሩ ነው። ለምን እኛን አልደገፋችሁም? ለምን ነቀፋችሁ? ለምን ትቃወማላችሁ? ተብሎ የታሰሩ በርካታ ወንጀለኞች በኃይል የታሰሩ ሰዎች ነበሩ። ከዚሁ ጎን ለጎን ደግሞ ትክክለኛ ጥፋት አጥፍተው በነፍስ ግድያ፣ በሌሎች ሌሎችም ወንጀሎች እርምጃ ተወስዶባቸው በቁጥጥር ስር የዋሉ ወንጀለኞች አሉ። እነኛን ሁሉ ንብረት ማውደም፣ ማቃጠል፣ የቻሉትን ይዞ መሄድ ብቻ ሳይበቃቸው እነኚህን ወንጀሎች ከተለያየ ቦታ ሰብስቦ በከተማ ላይ በትኖ የተጣለውንና የተሰጣቸውን መሳሪያ ይዘው የህብረተሰቡን ሰላም እንዲያውኩ የማድረግም ጭምር ነው እነኚህ ሰዎች የሰሩት ማለት ነው። ስለዚህ የትግራይ ህዝብ ይሄን በእያንዳንዷ ቀበሌ፣ በእያንዳንዷ ከተማ፣ በእያንዳንዷ የአርሶ አደር ቦታዎች ላይ ይህ ኃይል ምን ሲሰራ ምን እያደረገ እንደነበር በትክክል ያውቀዋል። ስለዚህ በዚህ ክልል የነበረው አፈና የነበረው ጭቆና በዚህ ሊያከትም ይገባል ማለት ነው። አሁን በጀመረው መንገድ የክልሉ ጊዜያዊ መስተዳድር የፌዴራል መንግስት የሚሰጠውን አቅጣጫ በመቀበል የራሱን ሰላምና ደህንነት ማረጋገጥ ይገባዋል። ራሱን ነፃ ማውጣት ይገባዋል። ስለዚህ ይህንን በዚህ አጋጣሚ መልእክት ላስተላልፍ እፈልጋለሁ። ከዚያ ጎን ለጎን ግን እንደ ፌዴራል ፖሊስ ብቻም ሳይሆን እንደ ጸጥታው ተቋም የተጀመረው ህግን የማስከበርና ወንጀለኞችን ሙሉ በሙሉ ተቆጣጥሮ ለህግ የማቅረብ በክልሉ ላይ በየትኛውም ቦታ የተረጋጋ ሰላም እንዲፈጠር የማድረጉ ጉዳይ በተጀመረው አግባብ የሚቀጥል ይሆናል ማለት ነው። አመሰግናለሁ።